አሜን። ቅድም እንደጠየኳችሁ ብዙ ጊዜ በህይወታችን ፈጽሞ ሊረሳ የማይገባው ነገር፣ ለዘላለም ልንረሳው የማይገባ ነገር ፋሲካ ነው። ምክንያቱም የኛ ታሪክ የጀመረው እዛ ጋር ስለሆነ። ኢየሱስ ጌታ ነው። ታሪካችን የጀመረበት፣ አንዳንድ ሰዎች የሆነ ከባድ አደጋ የዳኑበትን ቀን ያስባሉ። ሁሌ በየዓመቱ የዛሬ ዓመት እያሉ፣ አንዳንዶቹ እንደውም ድግስ ሁሉ ይደግሳሉ። ያችን ቀን ያከብራሉ። በተለይ ሌሎቹ ኦርቶዶክሶች ምናምን ከሆኑ ከበዓላት ጋር ከተገናኘ፣ ከገብርኤል ከሚካኤል ጋር ከተገናኘ ያቺ ቀን ሁሌ ትከበራለች። እና ስለ ፋሲካ ሳስብ ሁልጊዜም ልናስበው የሚገባ ግን ብዙ ጊዜ የምንረሳው ወይም በሌላ ነገር የምንለውጠው የሚሆንብን አጋጣሚዎች አሉ። ወይም የተለያዩ ነገሮች distract ያደርጉናል። አሜሪካ ታውቃላችሁ፣ ፋሲካ ላይ አንዱ ከሚያስረሳን ነገር ፋሲካ ላይ እንትን double ነው የሚከፈለው ወይም ደግሞ time and half ይከፈላል። ስለዚህ ፋሲካ ትዝ አይለንም። ያቺ make የምናረጋት ነገር ልባችንን ስለምትወስደው ልባችንን ወደ ሌላ ነገር ይወሰዳል። ብዙ distract የሚያደርጉ ነገሮች በዚህ ምድር ላይ አሉ። በተለይ በዚህ ዛሬ እግዚአብሔርን፣ ትላንትናም እግዚአብሔርን ስናመልክ ነበር፣ ዛሬም እግዚአብሔርን አምልከነዋል። በዚህ እግዚአብሔርን በምናመልክበት፣ በተለይ ደግሞ ፋሲካ ብለን በምናስበው፣ እኔና እናንተ ዛሬ ፋሲካ በፈረንጆቹ አለ፣ በሚቀጥለው ዓመት ደግሞ በአበሻው እናከብረዋለን፣ እናስበዋለን። እግዚአብሔር ቢፈቅድ በየቀኑ በየዕለቱ፣ in fact እሁድን የምናመልክበት ምክንያት የጌታችን የኢየሱስ የትንሣኤም ቀን ስለሆነ ከዛ ጋር በተያያዘ መልኩ ትንሣኤን ሳንረሳ ትክክለኛውን ምላሽ እየሰጠን የምንኖርበት ህይወትን ነው ዛሬ የምንመለከተው። ለትንሣኤ ልንመልሰው የሚገባን ምላሽ ምንድን ነው? እግዚአብሔር አምላክ የኔና የእናንተን ታሪክ የለወጠበትን ይሄንን ቀን ስናስብ እግዚአብሔር ከኛ expect የሚያደርገው ነገር አለ። መርሳት አይደለም፣ መረሳት የሌለበት ነገር ነው። ምናልባት ከ calendar አንጻር ልንረሳው እንችላለን፣ ግን በየዕለት ተዕለት ህይወታችን በየቀኑ በየሰዓቱ ሊታሰብ የሚገባ እግዚአብሔር የሚጠብቀውና የሚፈልገው አንድ ምላሽ አለ። የሚገርማችሁ ነገር ይሄን ምላሽ ዛሬ ስናነብ ጠማማ ወይም ደግሞ ትክክለኛ ያልሆነ ምላሽ ስለሚመለስ ነው። ይሄ ደግሞ የሆነው በመጽሐፍ ቅዱሳችንም ዘመን ነው፣ በእኛ ዘመን ብቻ አይደለም። ትክክለኛ ያልሆነ፣ እግዚአብሔር የማይከብርበት፣ እግዚአብሔር ያልፈለገው ትክክለኛ ያልሆኑ ምላሾች አሉ። እነኚህ ምላሾች ትኩስ በነበረበት ኢየሱስ ክርስቶስ በትንሣኤ በተነሳበት ቀን ላይ ሆኗል። ከነጋም ደግሞ ባለፉት 2000 ዓመታት ውስጥም እየሆኑ ናቸው። ስለዚህ እኔና እናንተ ትክክለኛ ካልሆኑት ምላሾች ተጠብቀን ትክክለኛውን ምላሽ እንዴት ነው የምንሰጠው? ዛሬ እዛ ላይ ነው የምንናገረው። ጌታችን ኢየሱስ ክርስቶስ ከሞት በተነሳበት ጊዜ የተለያዩ ምላሾች ከሰጡት መካከል የመጀመሪያዎቹ ጠላቶቹ ናቸው። ጌታ ኢየሱስን የማይፈልጉት፣ ጌታ ኢየሱስን የማይወዱት፣ ከኢየሱስ ክርስቶስ ጋር ምንም ግንኙነት እንዲኖራቸው የማይፈልጉ የኢየሱስ ወዳጆች ለጌታችን ለኢየሱስ ትንሣኤ ምላሽ ነበራቸው። የሚናገሩት ነገር ነበራቸው። የሚያደርጉት ነገር ነበራቸው። የሆነ neutral ሆነው የተቀመጡ አልነበሩ። ምላሽ ነበራቸው። አንዳች ነገር መናገር ይፈልጋሉ። ያም ምላሻቸው ምን ነበረ? ክህደት ነው። ምን ብለው ይናገሩ ነበረ? ኢየሱስ አልተነሳም። ኢየሱስ አልተነሳም። ተመልከቱ፣ ይሄ የዓለምን ታሪክ የለወጠውን ጌታ በአይን በብረታቸው ነው ያዩት። እኔና እናንተ እንኳን 2000 ዓመት ሆኖናል ኢየሱስ ተነሳ ብለን ሲነገረን ከኖረ 2000 ዓመት ወይም ደግሞ በስነ ስርዓቱ መስማት ከጀመርንበት በክርስትና እድሜያችን ሊለካ ይችላል። እነኚህ ሰዎች በአይን በብረቱ በአይናቸው ኢየሱስ ክርስቶስ መቃብሩን ሲፈነቅል፣ ድንጋዩን ሲፈነቃቅል፣ ሁሉን ነገር ሲያደርግ አይናቸው አይቶ ኢየሱስ በተነሳበት ቀን ሰዎች ሁሉ ከሞት ተነስተዋል። ምን አደረጉ? ካዱ። እንደውም መጽሐፍ ቅዱስ ሲናገር በማቴዎስ ወንጌል 28:13 ላይ ምንድን ነው የሚለው? እኛ ተነስተን ሳለን ደቀ መዛሙርት መጥተው በሌሊት መጥተው ምን አደረጉ? ሰረቁት አሉ ይላል። ይገርም ነው። ሰረቁት፣ ኢየሱስን ሰረቁት። ይሄ አንደኛው አንጻር ነው። በቃ ኢየሱስ ክርስቶስ አልተነሳም፣ ሰረቁት ብላችሁ ተናገሩ ስላሏቸው ኢየሱስ ክርስቶስ ከሞት አልተነሳም ብለው በቃ plain የሆነ ግልጽ የሆነ ክህደት አሉ። አልተነሳም። ዛሬ ይሄንን የሚያምኑ ሰዎች እንዳሉ ታውቃላችሁ አይደል? ኢየሱስ ከሞት እንዳልተነሳ ሽንጣቸውን ገትረው የሚናገሩ ሰዎች አሉ።
በእነዚህ መካከል እኔና እናንተን እግዚአብሔር ምን እንድንመልስ ነው የሚፈልገው? በእነዚህ ጌታ አልተነሳም ብለው አፋቸውን ሞልተው የሚናገሩ፣ ይሄን የዓለም ታሪክን የገለበጠን ጌታ፣ እኛ ከልባችን ከውስጣችን የምናመልከውን ጌታ እንዲህ አፋቸውን ሞልተው አልተነሳም ብለው ሲናገሩ ጌታ ከኔ ምንድን ነው የሚፈልገው? የኔስ ምላሽ ምንድን ነው? ሌለኞቹ ገንዘብ ማግኛ አድርገውት ነበር። እዛው ቁጥር 15 ላይ ማቴዎስ ላይ ገንዘብ ማግኛ፣ ገንዘብ make ያደርጉ ነበር። አንዳንዶች በኢየሱስ ሞት ላይ ገንዘብ make ያደርጉ ነበረ። የኢየሱስ ትንሣኤ ላይ ገንዘብ make ማድረጊያ mechanism ፈጠሩበት። ስለዚህ ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ገንዘብ የተቀበሉ ሰዎች ኢየሱስ ክርስቶስን ሞቱን በመካድ፣ ለሞቱ recognition ባለመስጠት ገንዘብ make ያደርጋሉ። በጣም የማዝነው ነገር አሜሪካ ላይ አሁን በገናም ቢሆን በፋሲካም ቢሆን ከኢየሱስ ትንሣኤ ይልቅ የአሜሪካ culture ውስጥ በጣም ሰርጾ የገባው ነገር በዛ አጋጣሚ ገንዘብ make የሚደረግበትን ነገር መፍጠር ነው። እኔ ወደ አሜሪካ ስመጣ ስሰራ የነበረው የመጀመሪያ ስራዬ ቸኮሌትና candy ፋብሪካ ውስጥ ነው። እና ቸኮሌትና candy ፋብሪካው በጣም የገረመኝ ነገር በክርስቲያኖች በዓላት ላይ ያለው emphasis በጣም በሚገርም ሁኔታ 24/7 መስሪያ ቤቱ የሚሰራው በነዛ በዓላት ላይ ነው። ምክንያቱም ገንዘብ make ያደርጋሉ። የሆነች ከረሜላዋን የሆነ ነገር ያደርጓታል፣ እንቁላል ያደርጓታል፣ የሆነ ነገር ያደርጉታል። የማይደረግ ነገር የለም። ገናም ሲመጣ እንደዚሁ ገንዘብ ማግኛ ነው። ከዛ ውጪ ምንም ትንሣኤ የለም። ትንሣኤን የሚያስታውስ የለም። የሚያሳዝነው ነገር ምን እንደሆነ ታውቃላችሁ? ይሄ እኮ ኢየሱስ ክርስቶስ በተነሳበት ትኩስ በሆነው ዜና ላይ ነው። ትኩስ እዛው አጠገባቸው ነው። የቀናት ልዩነት ነው። ትላንትና ተነሳ፣ ዛሬ አወሩ እንደማለት ነው። ይታያችኋል። አጋንንታዊ የሆነ ትምህርት ክብደቱ። እኔና እናንተ በጣም ሩቅ ነን። 2000 ዓመት ርቀት ነን። ከልባችን ሊሰርቅ የሚችል ነገር እንዳለ በማወቅ እግዚአብሔር ከእኔና ከእናንተ የሚመልሰው ምላሽ መስማት አለብን። በጣም የኃይሉ ጉልበት፣ የዚህ ጉልበት ምን ይላል? ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። ማቴዎስ 28:15 ነው የሚለው። በነገራችን ላይ ይሄንን ስነግራችሁ እዚህ ጋር እስከ ዛሬ ብሎ ሲናገር እስከ ዛሬ ማለት እንዲህ ማለት ነው። ጌታችን ኢየሱስ ክርስቶስ ከተነሳበት እስከ ማቴዎስ ወንጌሉን እስከ ጻፈበት ቀን ማለት ነው። አብዛኞቹ ወንጌላት ተጻፉ ተብሎ የሚገመተው 60ዎቹ አጋማሽ አካባቢ፣ መጀመሪያዎቹና አጋማሽ አካባቢ ላይ ነው። ጌታችን ኢየሱስ ክርስቶስ ከሞት የተነሳው በ33 አካባቢ ነው ተብሎ ይገመታል። አብዛኞቹ መጽሐፍት 30 ማነው 60ዎቹ ላይ ከተጻፉ ቢያንስ ቢያንስ ስንት ዓመት ይሄ ወሬ ተወርቷል? ለ30 ዓመት፣ ለ30 ዓመት ይሄ ወሬ ኢየሱስ ክርስቶስ ተሰረቀ እንጂ አልተነሳም። ዛሬ እኮ ሰዎች ኢየሱስ ክርስቶስ አልተነሳም ብለው ምላሽ ቢሰጡ፣ ምንም care ቢያጡ አይገርምም። ምክንያቱም ትኩሱ ላይ የተናገሩ ሰዎች ነበሩ። ይሄ አይደለም የገረመኝ፣ ሌላ ምላሽ አለ። የደቀ መዛሙርቱ የመጀመሪያ ምላሽ፣ የጌታ ደቀ መዛሙርት እኔና እናንተ እንደማለት ነው። የጌታ ደቀ መዛሙርት የመጀመሪያ ምላሽ፣ የጌታ ደቀ መዛሙርት የመጀመሪያው ምላሽ፣ የመጀመሪያው ቅዠት መሰላቸው ይላል የእግዚአብሔር ቃል። ያንን ሁሉ ትምህርት ጠቅጥቋቸው ኢየሱስ፣ ያንን ሁሉ ትምህርት አፍሷባቸው ኢየሱስ፣ ያንን ሁሉ እውነት ነግሯቸው ኢየሱስ፣ ጌታ ኢየሱስ ከሞት ተነሳ የሚል አዋጅ ሲመጣ ቅዠት መሰላቸው። የሰራዊት ጌታ እግዚአብሔር ከዛ ይታደገን። ጌታ ታሪካችንን ለውጦት እኮ ነው። እንቆቅልሻችንን ፈቶት እያለ ፈቶታል ተብሎ ሲሰበክ ቅዠት እንዳይመስለን። እግዚአብሔር ይታደገን። እኔና እናንተ እኮ 2000 ዓመት ሩቅ ላይ ነው ያለነው። እነኚህ ሰዎች እኮ touch ያደረጉት ነው።
እነኚህ ሰዎች እኮ presence ኡን feel ያደረጉት ናቸው። እነኚህ ሰዎች እኮ ማንም ሊያምናቸው ብቃት ያላቸው ናቸው። እኔና እናንተ 2000 ዓመት ርቀት ላይ ነው ያለነው። ቅዠት መሰላቸው የጌታ ጌታ የሰው ልጅን ታሪክ ለወጠ፣ ሞት ተሸነፈ ሲባል ምን መሰላቸው ይላል? ቅዠት መሰላቸው። That was የመጀመሪያ response ኣቸው። የጌታ ቃል ሉቃስ ላይ ይህም ቃል ቅዠት መስሎ ታያቸውና ምን አላደረጉም ይላል? አላመኗቸውም። የሰራዊት ጌታ እግዚአብሔር ይሄን ጉባኤ ይጠብቅ። በትንሣኤ ትንሣኤ ከሆነ 2000 ዓመት ሆኗል። ባለፉት ዓመታቶቻችን ትንሣኤን እያሰብን ድል በድል መኖር ሲገባን ቅዠት እየመሰለን አለማመን ሕይወታችንን ካገኘ የሰራዊት ጌታ እግዚአብሔር ይታደገን፣ ይታደገን። እንቆቅልሽ ካለ ያልተፈታ በእምነት መጠቃለል። ምክንያቱም ኢየሱስ ፈጽሞታል፣ ኢየሱስ ጨርሶታል፣ ኢየሱስ አጠቃሎታል። ክብር ለእግዚአብሔር ይሁን። የጌታ ደቀ መዛሙርት ከኔና ከናንተ ይልቅ ለማመን ብቃት ያላቸው፣ ከኔና ከናንተ ይልቅ ቢያምኑ የሚያምርባቸው ሰዎች የጌታ ቃል ቅዠት መስሎ ታያቸው ይላል። እኔና እናንተ አንዳንድ ነገሮች ቅዠት መስለው ቢታዩን የማይፈረድብን ሰዎች ነን። ግን አያዋጣም። ደስ የሚለው ነገር አያዋጣም። ደቀ መዛሙርቱም ቅዠት መስሏቸዋልና እኔን qualify ያደርገኛል ማለት አይደለም። ገባችሁ ሐሳቤ? በእነሱ ላይ ተመስርተን ራሳችንን ጻድቅ አድርገን ለማቅረብ እንዳንሞክር ትክክለኛ አይደለም ነው point ኡ። ይሄ የመጀመሪያው የደቀ መዛሙርት ምላሽ። ሌላው ትክክል ያልነበረው የደቀ መዛሙርት ምላሽ ተስፋ መቁረጥ ነው። ተስፋ የቆረጡ ሰዎች፣ የኤማውስ መንገደኞች፣ ኢየሱስ ተነስቷል፣ እነሱ ግን ተስፋ ቆርጠው ይሄዳሉ። ዛሬ ምናልባት በዚህ ትንሣኤን በምናስብበት ቀን ላይ ተስፋ ለቆረጡ ሰዎች የኤማውስን ሰዎች የጎበኘ ጌታ ይድረስላቸው። ትንሣኤ ሆኗል። ኢየሱስ ያድናል። ትንሣኤ ሆኗል። አሁን እኮ ወደ ኤማዎስ የሚካሄድበት ሳይሆን ይህንን አዋጅ ለማብሰር የሚወጡበት፣ ኢየሱስ ክርስቶስ በምድር ዙሪያ ሁሉ ሊበትናቸው እነኚህ ሰዎች ግን የተናገሩ ነገር ይገርመኛል። ደግሞም ከእኛ ውስጥ ማልደው ከመቃብር ዘንድ የነበሩ አንዳንድ ሴቶች አስገረሙን አሉ። ስጋውንም ባጡ ጊዜ ሕያው ነው የሚሉ መላእክት ራእይ ደግሞ አየን ሲሉ መጥተው ነበረ። ከእኛም ጋር ከነበሩት ወደ መቃብር ሴቶች ሄደው ሴቶች እንደተናገሩት ሆኖ አገኙት፣ እነርሱ ግን አላዩትም። ተስፋ መቁረጥ። ዛሬ በተስፋ መቁረጥ የሚንገላታ ሰው በእውነት ትክክለኛ ቦታ እንዳልሆነ ነግረዋለሁ። ምክንያቱም already ትንሣኤ ሆኗላ። ትንሣኤ ስለሆነ በደቀ መዛሙርቱ ሕይወት ውስጥ ተስፋ መቁረጥ ጌታ ኢየሱስ ማየት አይፈልግም። እነኚህን ሰዎች አሳደው ያገኘበት ምክንያት ምክንያቱም ትክክለኛው ምላሽ ይህም ስላልሆነ ነው። እግዚአብሔር አምላክ በእኛ ሕይወት ውስጥ እንዲኖር የሚፈልገው ነገር በተስፋ እንድኖር ነው። በተስፋ ደስ ይበላችሁ ነው የሚለው የእግዚአብሔር ቃል። ተስፋችን ሕይወታችን ነውና፣ ተስፋ የነፍሳችን ጉልበት ነውና፣ ነፍሳችን ጉልበት አግኝታ የምትሄደው ተስፋ ሲኖር ነው። ተስፋ ከሌለን ነፍሳችን ጉልበት የላትም። ነፍሳችን ጉልበት የላትም። ውስጣችን አቅም የለም። ኢየሱስ ክርስቶስ እንደተነሳ ተሰበከልን፣ ተሰበከልን፣ ዘመናችን ሁሉ ተነገረን። ዛሬም በተስፋ መቁረጥ የምንኖር ሰዎች ሳንሆን በእውነት ነው የምላችሁ፣ ዛሬ ሰራዊት ጌታ እግዚአብሔር ይገናኘናል፣ ያገኘናል። እግዚአብሔር ምን መሆን እንዳለብን ያገኘናል። ምክንያቱም እግዚአብሔር የሰዎችን ሕይወት shift ማድረግ የሚፈልግ አምላክ ነው። እኔና እናንተን ሰብስቦ እግዚአብሔር entertain የሚያደርግ አምላክ አይደለም። ከዛ ይልቅ እግዚአብሔር improve ያደርገናል። እግዚአብሔር ወደሚቀጥለው ነገራችን ያመጣል። ብዙ impurity ዎችን ከህይወታችን እያወጣ እግዚአብሔር የተሻለና ያማሩን ሰዎች ሊያደርገን ነው ፍላጎቱ። ስለዚህ ወደ ትክክለኛው ምላሽ፣ ጌታ ወደ ፈለገው፣ ጌታ ወደ ወደደው ወደ ትክክለኛው ምላሽ እንምጣ። ይሄ ምላሽ እግዚአብሔር ከትንሣኤው የተነሳ ከሰዎች ሁሉ የሚፈለግ ነው። ከሰዎች ሁሉ የሚጠበቅ ነው። ምክንያቱም የኢየሱስ ትንሣኤ ለተወሰኑ group ኦች፣ ለተወሰነ ሀገር፣ ለደቀ መዛሙርቱ ሳይሆን ለዓለም ሁሉ ስለሆነ እግዚአብሔር የሚናፍቀው ነው እዚህ ጋር የምናነበው።
በተለይ ደግሞ ከክርስቲያኖች፣ በተለይ ደግሞ ከኔና ከእናንተ፣ በተለይ ደግሞ ጌታን አውቀናል ብለን ከምንናገር፣ በተለይ ደግሞ የጌታን ነገር የገባን ሰዎች በዚህ ነገር ላይ መደራደር የለብንም። ያ ምላሽ በመጽሐፍ ቅዱስ ውስጥ ሶስት ጊዜ ተጠቅሷል። ሶስት ጊዜም የተጠቀሰው ግን አንድ ነገር ነው። እሱ ላይ ነው የምንነጋገረው። እሱም አምልኮ ይባላል። አምልኮ። ከትንሣኤ ማግስት ጌታ ከደቀ መዛሙርቱ የሚፈልገው፣ ከትንሣኤ ማግስት ጌታ ከእኔና ከእናንተ የሚፈልገው፣ ትንሣኤን ካወቅንበት ዘመን ጀምሮ በየዕለት ተዕለት ሕይወታችን ጌታ በሕይወታችን ማንበብ የሚፈልገው ምን እንደሆነ ታውቃላችሁ? አምልኮ ነው። በማቴዎስ ወንጌል ምዕራፍ 28 ቁጥር 9 ላይ ያንን ነው የሚናገረው። አምልኮ ነው። አምልኮ። ሰገዱለት። ኢየሱስን ሲያዩት ሰገዱለት። በተለያዩ አጋጣሚዎች ጌታ ኢየሱስ rebuke ሲያደርጋቸው ነበረ። እዚህ ጋር ግን welcome ነው ያላቸው ኢየሱስ። ኢየሱስንም ባዩት ጊዜ ሰገዱ። ስግደታቸው ጌታ የሚፈልገው የልቡ ትርታ ነው። ትላንትና የሚገርም አስደናቂ አምልኮ ጊዜ ነበረን። ዛሬም እግዚአብሔር የሚገርም አስደናቂ ጊዜ ሰጥቶናል። የእግዚአብሔር ልብ ይሄ ነው ወገኖቼ። የእግዚአብሔር የልቡ ትርታ ይሄ ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ሰውን የፈጠረበት ዓላማ ምንድን ነው? ለአምልኮ ነው። ሌላ ምንም ዓላማ የለውም እግዚአብሔር። እግዚአብሔር አምልኮ የማይጠግብ ነው። አምልኮ አይጠግብም። እልፍ አእላፍ መላእክቶች አሉት እኮ፣ እልፍ አእላፍ፣ በጣም ቁጥር ስፍር የሌላቸው መላእክቶች አሉት። የሚገርመው ነገር ሰውን ሲፈጥር ሌላ purpose ይዞ አይደለም የፈጠረው። መልአክ የማይመስል ሰው የሚመስል አምላኪ ብሎ ፈጠረ እግዚአብሔር። ኢሳይያስ 43 ላይ ያ ነው፣ ሊያመልከኝ የፈጠርኩትን ሕዝቤን ብሎ እግዚአብሔር ይናገራል። የኔና የእናንተ ትልቁ የእግዚአብሔር ግብ በእኔና በእናንተ ሕይወት ውስጥ ማምለክ ነው። የትንሣኤም ናፍቆት ይሄ ነው፣ ማምለክ። የሚያመልክ፣ የሚያጉረመርም፣ የሚያለቃቅስ አይደለም። ምስጋናዬ እንዲናገሩ ለፈጠርሁት ሕዝቤ ብሎ እግዚአብሔር ሲናገር ምስጋናውን እንድንናገር፣ እንድናወራ ትንሣኤ ዓላማው ይሄ ነው። እውነት ለመናገር ሰንበት የተፈጠረበት ዓላማ፣ ሰንበት የሚባለውን እግዚአብሔር ያስጀመረበት ዓላማ እግዚአብሔር መመለክ ስለፈለገ ነው። ኢየሱስ ጌታ ነው። እግዚአብሔር መመለክ ይወዳል። እግዚአብሔር ይወዳል ወገኖቼ። የሚገርመው እግዚአብሔር ምንም አይገርመውም፣ አምልኮ ብቻ ነው የሚገርመው እግዚአብሔር። ምናችንም አይገርመውም። አምልኳችን ግን ሌላ ነገር ያደርጋል። በተለያዩ አጋጣሚዎች እግዚአብሔር ለአምልኮ interest እንደሆነ መጽሐፍ ቅዱሳችን ውስጥ በተለያየ ቦታ ተናግሯል። ከሚገርሙኝ ነገሮች መካከል ግን እነዛ ደቀ መዛሙርት ጳውሎስና ሲላስ በእስር ቤት ሆነው ጌታን ሲያመልኩት የወህኒው መሰረት የተናወጠበት ሚስጥር እግዚአብሔር አምልኮን ስለሚወድ ነው። ኢየሱስ ጌታ ነው። እግራቸው በእግር ብረት ታስሮ፣ አንዳንድ ሰዎች በጣም ደም ሊፈሳቸው ይችላል ብለው ይናገራሉ። በዛ ዘመን የነበረውን የአስተሳሰር አይነት እያመጡ በስዕል ደማቸው እየተንዠቀዠቀ ገብቷቸዋል። ኢየሱስ ያድናል። የሰራዊት ጌታ እግዚአብሔር ይህን መንፈስ ይስጠን፣ ይስጠን። ይሄ ሰውዬ እኮ ማልቀስ ነበረበት። ይሄ ሰውዬ እኮ ጳውሎስ እንኳን ባያማርር ገብቶታል ብለን ስለምናስብ ሲላስ ትንሽ ማቅማማት ነበረበት። ገባችሁ ሀሳቤ? ግን እግዚአብሔር አምልኮን እንደሚወድ ገብቷቸዋል። ከትንሣኤ በኋላ በነገራችን ላይ እነኚህ ስደቱ መከራው ምናምን የመጣበት ጊዜ ላይ እግዚአብሔር በጣም flourish ያደረገው ህዝቡን አምልኮ የሚገርም ስለነበር ነው። የሚገርም አምልኮ ነበረ። እግዚአብሔር የሚፈልገው አምልኮ ነበረ። እግዚአብሔር የሚናፍቀው አምልኮ ነበረ። እግዚአብሔር ማየት የሚፈልገው አምልኮ ነበረ። አምልኮን እግዚአብሔር ይወዳል። እንደውም በዮሐንስ ወንጌል ላይ ጌታ ፊት ለፊት እግዚአብሔር እንደዚህ ያለውን አምልኮ ይፈልጋል፣ በእውነትና በመንፈስ ይፈልጋል። ምንድን ነው የሚፈልገው? አምልኮ። እናንተ ለማታውቁት ትሰግዳላችሁ፣ እኛ ለምናውቀው እንሰግዳለን። ከዚህ በኋላ እንዲህ የሚሆንበት ዘመን ይቀራል። እግዚአብሔር ግን በእውነት በመንፈስ የሚያመልኩትን ይፈልጋል። እግዚአብሔር ባትሪ ይዞ አገልጋይ አይደለም የሚፈልገው፣ የሚያመልከውን ነው የሚፈልገው። እግዚአብሔር የሚያመልክ ልብ፣ ኦ ችግሮች አሉ፣ መከራ አለ፣ ስቃይ አለ። In fact this time እነኚህ ደቀ መዛሙርት ጌታን ባመለኩ ጊዜ ከፊት ለፊታቸው የተገተረ ስቃይ አለ፣ ስደት አለ። የተዘጉ በሮች ውስጥ የነበሩበትን ጊዜ እንዳትረሱት። ፍርሃቶች ውስጣቸውን ወጥረው ይዘዋቸዋል። Uncertainty ዙሪያቸው ላይ አንዣቧል። አመልካለሁ። ኢየሱስ ጌታ ነው። ዙሪያችሁ ተከቦ አምልኮ መምጣት ያቃታችሁ ሰዎች አላችሁ። ከፈውሳችሁ እየራቃችሁ ነው። ዙሪያችሁ ስለተከበበ፣ ተስፋ የሚያስቆርጡ ነገሮች ልባችሁን ስለሞሉት፣ መከራው ህይወታችሁን ስላስጨነቀ በቃኝ በቃ እኔ ምን ይቀርብኛል አምልኮ ምን ሰዎች አለ። ከፈውሳችሁ እየራቃችሁ ነው። ዛሬ የሰራዊት ጌታ እግዚአብሔር በዚህ ቀን በዚህ በአምልኮ እግዚአብሔርን ባመለክንባቸው በትላንትናና በዛሬ በዚህ በትንሣኤ ላይ እውነተኛው የእግዚአብሔር ፍላጎት አምልኮ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አምልኮን ይወዳል፣ ይወዳል። እኔ እናንተ የሆነ ብትጮሁ እዚህ አካባቢ ያለው ድምፅ ቢጮህ፣ እዚህም ያለው ቢጮህ፣ የሆነ ነገር ቢናገር ስለ እኔ ሁለቱንም አልሰማም፣ ጩኸት ነው የሚሆንብኝ። የሚገርመው እግዚአብሔር በሰማይ ቀንና ሌሊት የሚያመልኩት አምላኪዎች እያሉ የምድሩን ለመስማት ዘንበል ይላል። አይገርም? እግዚአብሔር የአምልኮ ረሃብተኛ፣ አምልኮ ማይጠግብ፣ አምልኮን ሁሌም ብርቁ እግዚአብሔር። በሁለተኛው አጋጣሚ ይህንን አምልኮ መጽሐፍ ቅዱሳችን ያጸናልናል። በሁለተኛው አጋጣሚ ማቴዎስ 28 ላይ 28:17 ላይ ተመሳሳይ ነገር ነው የምንመለከተው። ተመሳሳይ ነገር ነው የምንመለከተው። እዚህ ጋም ጌታ ኢየሱስ ክርስቶስን ሲያዩት ሰገዱለት። ምክንያቱም እውነተኛው ናፍቆት፣ እውነተኛው በዚህ ጊዜ መመለስ የነበረበት ነገር ምንድን ነው? አምልኮ ነው፣ መመለክ ነው ጌታ። መጽሐፍ ቅዱሳችን እንደው ለመጻፍ ተብሎ የተጻፉ ነገሮች አሉ። በተለይ አንዳንድ ቃሎች በጣም በስነ ስርዓቱ ልናስባቸው የሚገባ፣ በድሮ ቋንቋዎችም ሲጠኑ እጅግ strong የሆነ መልእክት ያላቸው ናቸው። እዚህ ጋር ጌታን ሲያመልኩ፣ ለጌታ ሲሰግዱለት፣ ለጌታ ያላቸውን ትክክለኛ ምላሽ እየሰጡ ነበር። ትክክለኛ ምላሽ፣ በጣም በጥርጥር የተሞሉ ሰዎች። በመጽሐፍ ቅዱሳችን ውስጥ አምልኮ በጣም የገባቸው ሰዎች ፓስተር ባለፉት ሳምንታት ሲነግረን ነበረ፣ ሲያስተምረን ነበረ። በጣም ከገባቸው ሰዎች መካከል ኢዮሳፍጥ ነው። በጣም የገባው። እግዚአብሔር ውጊያን እዋጋልሃለሁ ሲለው የእሱ ስራ ምን እንደሆነ ገባው። እጁን አጣምሮ አልተቀመጠም። አቤት የሰራዊት ጌታ እግዚአብሔር ይሄን መረዳት ይስጠን። ቃል እኮ እንደ ወንዝ ነው የሚፈሰዋል፣ እኛ ላይ እንደ ወንዝ ይፈሳል። ከዛ በቃ እኛ ነገር ዓለሙን ትተን ቁጭ ልንል እንችላለን። ኢዮሳፍጥ ግን አይደለም ያደረገው። እግዚአብሔር አምላክ ይዋጋል፣ ሰልፉ የኔ ነው ሲለው፣ አዎ ሰልፉ ያንተ ነው፣ የኔም ስራ አለብኝ። የኔ ስራ ምንድን ነው? ማምለክ። ሰራዊት ጌታ እግዚአብሔር አምላኪዎች ያድርገን። ስራችንን የምንሰራ ብዙ ትንቢት ያለን ሰዎች አለን፣ ግን አምልኳችን የት ነው ነው ጥያቄው። ብዙ ትንቢት ያለን፣ እጎበኛለሁ፣ እለውጠዋለሁ፣ እባርካለሁ፣ አነሳለሁ፣ ጠላትን እመታለሁ፣ እንቆቅ ያልተባልን የለንም። እኔ መቼም መጽሐፍ ቅዱስ ሁሉን ነገር በግልጽ ቢጽፍልን ደስ ይለኝ ነበር። ነገር ግን አልጻፈልንም። አንዳንድ ጊዜ ለመገመት እንገደዳለን። አንዳንድ ጊዜም ከግምታችን ያልፋል። ግን አንድ ነገር ባውቅ ምናፍቀው በኢዮስያስ አምልኮና በእግዚአብሔር ድል መካከል ያለው የ time gap ባውቀው ደስ ይለኝ ነበር። ምናልባት እኮ ለቀናት ይሆናል ያመለከው። We don't know። ገባችሁ? ሳይ እያመለከ ነው የቀጠለው። ማምለክ መዘመር ጀመሩ በቃ። ምክንያቱም ጦር ሜዳ ነው ይሄ ጉዳዩ። የሆነ አንድ አዳራሽ ውስጥ የሆነ ነገር አለ። እዛ ማዶ ጠላታቸው አለ፣ እዛ ማዶ እነሱ አሉ። ስለዚህ እየተጠጋጉ ሲመጡ ምን ያህል ጊዜ እንደፈጀባቸው እግዚአብሔር ነው የሚያውቀው። ቢጻፍልን፣ I wish ቢጻፍልን፣ ይሄን ያህል ቀን ከዘመሩ በኋላ ወይም ይሄን ያህል ሰዓት ከዘመሩ በኋላ እግዚአብሔር ድብቅ ጦር አስነሳ ቢል አቤት I wish። አልተጻፈም።
ግን አንድ ነገር እናውቃለን። በድላቸውና በእነሱ መሃል የነበረው አንድ ነገር ነው። እሱም አምልኮ ይባላል። አምልኮ። እግዚአብሔር በእኔና በእናንተ፣ ለእኔና ለእናንተ ብዙ ተስፋ ቃሎች አሉት፣ ብዙ የበረከት ቃሎች አሉ። አንድ ነገር ግን ይናፍቃል እግዚአብሔር። በእኛና በድላችን መካከል እግዚአብሔር አንድ ነገር ይፈልጋል፣ አምልኮ። ዘገየ ብለን እንድናማርር አይደለም። እንዴት ነው ኧረ በስማም ያስፈራል ብለን እንድንፈራ አይደለም። እንድንጨናነቅ አይደለም። እግዚአብሔር አንድ assignment ሰጥቶናል። የእኔ assignment ምንድን ነው? ማምለክ ነው። ዘማሪው አንድ አለች፣ እኔ ስራዬን እሰራለሁ። ስራዬ ምንድን ነው? ማምለክ ነው። የእናንተ ስራ ምንድን ነው? ስራችሁ ምንድን ነው ነው ያለችው እኮ። ስራችሁ ምንድን ነው? እግዚአብሔር ይሄ ነው የልቡ ትርታ፣ የልቡ ረሃብ። እግዚአብሔር ሰይጣንን የፈጠረው እንዲያመልክ ነው። ታውቃላችሁ፣ በጣም የቅኔ በጣም ብዙ ነገር እሱ ጋር እንዳለ። ሰይጣን ከእግዚአብሔር ቤት መስረቅ የሚፈልገውም ደግሞ አምልኮ ነው። ከቅዱሳን ልብ ውስጥ መስረቅ የሚፈልገው አምልኮ ነው። በአሜሪካ ውስጥ አሉ የሚባሉ ዘማሪዎች eventually ዘፋኝ ሆነው ህይወታቸው ተበላሽተው ነገራቸው ብትንትን ያለባቸው ብዙዎች ናቸው። ቁጥር ስፍር የላቸውም። ለምን ስትሉ የሰይጣን ዓላማው የእግዚአብሔርን አምልኮ ማስቀረት፣ መስረቅ ነው። የማያደርገው ነገር የለም፣ የማያደርገው ነገር የለም። እኔና እናንተ ዛሬ ልብ ብለን ካልተነሳ፣ የእግዚአብሔር የልቡ ትርታ ገንዘባችን አይደለም፣ አምልኳችን ነው ወገኖቼ። የእግዚአብሔር ናፍቆት አምልኳችን ነው። በመጽሐፍ ቅዱሳችን ውስጥ በጣም እግዚአብሔር ወደድኳቸው ብሎ ከተናገረ ሰዎች መካከል አንዱ ዳዊት ነው። ዳዊት ነው። እንደ ልቤ ያለው እግዚአብሔር፣ የልቡ after God's heart የተባለ፣ እንደ ልቤ የልቤ ሰው አንዱ ዳዊት ነው። ሌላኛው አብርሃም ነው፣ የእግዚአብሔር ወዳጅ ተብሎ ስለተጠራ። ከአብርሃም ይልቅ ዳዊት ላይ ግን እንዳስብ የሚያደርጉኝ ብዙ ነገሮች አሉ። እንዴት እግዚአብሔር ዳዊትን እንዴት? ምክንያቱም ያደረጋቸውን ብዙ ነገሮች እናውቃለንና to the extent እግዚአብሔር ቤተ መቅደሱን እንዳይሰራ የከለከለው ሰው ነው። No, you're not allowed፣ አንተ አትችልም። ግን after all እግዚአብሔር ምን አለው? እንደ ልቤ፣ እንደ ልቤ፣ የውስጤ ሰው የኔ አለው። ምንድነው ብዬ ሳስብ ሳወጣ ሳወርድ እኔ ያገኘሁት መልስ አምልኮ ነው። ዳዊት አምላኪ ነው፣ ያመልካል፣ በውድቀቱም ያመልካል። ሂዱና አንብቡ። የሰቆቃ መዝሙሮች የሚባሉ አሉ። መዝሙረ ዳዊት ላይ ሰቆቃ የሚባሉ አሉ። የተለያየ category ያላቸው አንዱ የሰቆቃ ነው። ሲጨርስ ግን በአምልኮ ነው የሚጨርሰው። ሰቆቃውን ምነው ተውከኝ፣ ምነው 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 ብሎ ሲጨርስ ግን ምነው ምነው ብሎ አይዘጋውም። አንተ ጻድቅ ነህ። እግዚአብሔር ያርግልን። በእውነት የሰራዊት ጌታ እግዚአብሔር ያርግልን። ስሜታችንን መናገራችንን እግዚአብሔር ቃል አይጠላውም፣ አይጠላም። የእግዚአብሔር ቃል ስሜታችንን እንድንናገር የእግዚአብሔር ቃል ይፈቅዳል። መጽሐፍ ቅዱስ ብዙ ነገር እንደተጻፈ ታውቃላችኋል። አንድ ጊዜ ኤርሚያስ እግዚአብሔር ምን ነው እንደ መንገደኛ ሆንክብን ብሎታል። እግዚአብሔር ምን ነው እንደ መንገደኛ አይቶ እንዳላየ አይተህ ላጥ ትልብናለህ ብሎታል። እግዚአብሔር ነው ያለው። Express ነው ያደረገው ስሜቱ። ኢዮብ ደግሞ ይህን ያህል እንዲህ የምታሸኝ ብረት መሰልኩ ያለበት ጊዜ አለ። ብረት መሰልኩ፣ ሂዱና አንብቡ፣ አለ መጽሐፍ ቅዱስ ላይ። ዳዊት ምንድን ነው ያደረገው? Express ያደረግ ነበር። Express ያደረግ ነበር። ግን አምልኮውን አይተውም። የሚያስጨንቃችሁ ነገር ካለ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ምን አድርጉት? ልመናችሁን አቅርቡ። ለምናችሁ ብቻ አልቅሳችሁ ብቻ አትውጡ። በምስጋና ኢየሱስ ያድናል። አዎ ችግር አለብን። በዓለም ላይ ነው ያለን። እግዚአብሔር እኔና እናንተን ጌታን ስንቀበል ማርስ ላይ ወስዶ አልወረወረንም። የሆነ safe zone ውስጥ አልከተተንም። Of course ችግር አለ። ግን እግዚአብሔር አንድ ነገር ገብቶታል። እግዚአብሔር አንድ ነገር ገብቶታል። አምልኮ አቋራጭ መንገድ ነው ወደ መልሳችን። የእግዚአብሔር ልብ ማግኘት የፈለገ አቋራጭ መንገዱ አምልኮ ነው፣ ማለቃቀስ አይደለም። እንባችን ቢንዠገዠግ እግዚአብሔር ጸጥ በል ሊል ይችላል። አታልቅስ ሊል ይችላል።
አትጩህብኝ ብሎታል እኮ እንትናን ራሱ፣ አትጩህብኝ። እግዚአብሔር ልቡ የሚገኘው፣ የእግዚአብሔር ልብ የናፈቃችሁ አላችሁ። የእግዚአብሔር የልቡ inner ነገሩ፣ የእግዚአብሔር ጆሮ የናፈቃችሁ አላችሁ። Trust me፣ ሚስጥር ልንገራችሁ፣ ማምለክ ጀምሩ። ዝም ብላችሁ አምልኩት የሰራዊት ጌታ እግዚአብሔር። ዝም ብላችሁ አምልኩት። የሰራዊት ጌታ እግዚአብሔር ከዙፋኑ ብድግ ይላል። ማቋረጫ ዳዊት ገባው። ኃጢአተኛ ነው፣ ሊኮነን ይገባዋል፣ ሊወገዝ ይገባዋል። ሰው ሁሉ እጁን ሊጠቁምበት ይገባል። Even ሳሚ የሚባለው አንተ የደም ሰው ደም መጣብህ እያለ እጁን ጠቆመ። ዳዊት ግን የሰራዊት ጌታ እግዚአብሔርን ያመልክ ነበረ። የዳዊት ንግስና ያበቃበት ጊዜ ነው። አቤሴሎም በተነሳ ጊዜ ያበቃለት፣ ምድር ሁሉ ተከተለው፣ የሰውን ልብ ሁሉ ሰረቀ አቤሴሎም። ራቁቱን ነው ያስቀረው። የማዋረዱ ብዛት ሚስቶቹን በአደባባይ ደርድሮ በሕዝብ ፊት ነው ያዋረደው አባቱን። አቤሴሎም መልከ መልካም፣ ሰው ሲያየው የሚያምር ሰው ነው። ከሌላው ሌላ ነገር በተጨማሪ በምንም ተአምር ዳዊት ነገሩን አያገኝም ነበረ። ወገኖቼ፣ ምርኮ የሚመለሰው ሰይፍ በመምዘዝ አይደለም፣ በአምልኮ ነው። የሚያመልኩ ሰዎች የሰራዊት ጌታ እግዚአብሔር ጠላቶቻቸው እያዩ ምርኳቸውን ይመልሳል። ይመልሳል። እግዚአብሔር ይመልሳል። ዳዊት ምስክር ነው። በዘመናችን ልጠቅስላችሁ የምችላቸው ብዙ ሰዎች አሉ፣ ግን ብዙም አይጠቅምም፣ ይቅር። ዳዊት ይበቃኛል፣ መጽሐፍ ቅዱስ ላይ ስላለ። በቃ ሂዱና አንብቡት መዝሙር 51ን ሂዱና አንብቡት። ጉዱን እኮ ነው የሚናገረው። ወደ አምልኮ እኮ ነው የገባው። እግዚአብሔር ትክክል ነው የሚል ሰው አቤት! እግዚአብሔር ፈቅዷል የሚል ሰው አቤት! እግዚአብሔር የተራበው ይሄንን እኮ ነው። እግዚአብሔር የተጠማው ይሄንን ነው። አቋራጭ መንገድ ነው። ይህንን አቋራጭ መንገድ ከናፈቅን እቺ አቋራጭ መንገድ አምልኮ ነች። እግዚአብሔር አምልኮን ያለማምድልን። እግዚአብሔር አምልኮን ያለማምደን። ፈውሳችን ያለው አምልኮ ውስጥ ነው ወገኖቼ። ለምን ይመስላችኋል ኤልሳ እስቲ ጉድጓዱን ቆፍሩና ከዛ በኋላ በገና ደርዳሪ አምጡልኝ አለው? ኤልሳ በላዩ ላይ ከነበረው ጸጋ የተነሳ በገና ደርዳሪ መምጣት አያስፈልገውም ነበር ለኤልሳ። ምክንያቱም ልክ እንደ ድሮ መኪና እንዲህ ማስነሻ አይደለም። በሰው ውስጥ ያለው ጸጋ የሆነ ማስነሻ አይደለም። አምልኮ no፣ አይደለም፣ አይደለም። እውነተኛው ፈውስ ያለው አምልኮ ውስጥ እንደሆነ ገብቶታል። በገና የሚደረድረው ያስፈልጋል። ኤልሳን የሚያክል የተቀባ ሰው እያለ ወገኖቼ፣ ፈውሳችን ያለው አምልኮ ውስጥ ነው። አንዳንድ ሰዎች ምን ያህል የተለያየ ምክንያት እንዳላችሁ ባላቅም አምልኮ አርፍደን ስንመጣ ብዙ ነገር እያራቅን እንደሆነ እንድናቅ እፈልጋለሁ። እግዚአብሔርን አምልኮ ስናጎድል ብዙ ነገር እየገፋን እንደሆነ፣ ብዙ ነገር እየገፋን፣ የእኛ መንገድ የእኛ freeway አምልኮ ነች። Destination ኣችን ጋር የምንደርሰው freeway ኣችን አምልኮ ነች። Exit የሚያደርጉ ሰዎች አሉ፣ ግን exit አድርገው ወጣ ብለው ይመለሳሉ። ወጣ ብለው ሲመለሱ ልዩነቱ ምንድን ነው? ጊዜያቸው ይራዘማል። ገባችሁ? ሀሳቤ? የወጣችሁበት ጊዜ የባከነ ይሆናል። አምልኮ የማይቆም ነገር ነው፣ የማይቋረጥ ነገር ነው። እግዚአብሔር ለዘላለም፣ ትናንት እግዚአብሔር በመልካም ነገር ሲናገር ነበረ። እግዚአብሔር በማያቋርጥ ሁኔታ የሚመለክ አምላክ ነው። ይሄ ነው የእግዚአብሔር ማንነት። እኔና እናንተ እያሰለስን የምናመልከው ቁም ነገር እንዳይመስለን። የእግዚአብሔር ስታንዳርድ ያለማቋረጥ ሌሊትና ቀን ምን ይደረጋል? ይመለካል። የእግዚአብሔር ስታንዳርድ ይሄ ነው። ልክ መጽሐፍ ቅዱስ የሰማያዊ አባታችሁ ቅዱሳን እንደሆነ እናንተም ቅዱሳን ሁኑ ብሎ የቅድስናውን ስታንዳርድ እዚህ ምድር ላይ እንዳናስቀምጠው ወደ እግዚአብሔር እንድንወስደው ነው የፈለገው። እኔና እናንተ ሰዎችን እያየን I'm fine እንድንል አይፈልግም። እዛ ጋር የሚያጭበረብር፣ ዝሙት የሚሰራ ምናምን ስላየ ስለዋሸ you're not fine። የእኛ ቅድስና የሚነጻጸረው በአጠገባችን ካሉ ጋር ሳይሆን ከእግዚአብሔር ጋር ነው። አምልኳችንም እንደዚሁ ነው። አምልኳችን በሳምንት አንድ ቀን ስለመጣን እንደ ቁም ነገር እንዳናየው በየዕለቱ ልባችንን ልናስገዛለት የሚገባ እውነት ነው። ምክንያቱም የእግዚአብሔር ስታንዳርድ ቀንና ሌሊት ሳያቋርጡ ለዘላለም ያመልኩታል። ይሄ ነው የእግዚአብሔር መጠኑ፣ የእግዚአብሔር አቅሙ ይሄ ነው። የእግዚአብሔር የልቡ እርካታ ይሄ ነው። ወገኖች እንዳንሸወድ፣ አምልኮ ላይ እንዳንሸወድ፣ ስራ አናረፍድም፣ የሕክምና ቀጠሮ አናረፍድም፣ የተለያየ ነገር እግዚአብሔርን እናምልክ በተባለበት ቦታ ላይ ልባችን ትክክለኛ ባልሆኑ ምክንያቶች lazy ስለሆነ ምንቀር ከሆነ ወገኖቼ ነገራችንን እየገፋ ነው። እግዚአብሔር ነገራችንን ያስቀምጠው አምልኮ ውስጥ ነው። የመጨረሻው ሰው እየገረመኝ ነው። እሱን ሰውዬ እንትን ማድረገው። ሶስተኛው ቶማስ ነው። ዮሐንስ ወንጌል 20:28 ላይ፣ ዮሐንስ ወንጌል 20:28 የሚገርም ክፍል ነው። እዚህ ጋር በጣም serious የሆነ የመጠራጠር አቅሙ በጣም ኃይለኛ የሆነን ሰው ነው እዚህ ጋር የምንመለከተው። በጣም እንደዚህ አይነት መጠራጠር በእኛ ዘመን ይኖራል ብዬ አላስብም። ትንሽ ከፍ ብዬ ባነበው ቁጥር 24 ላይ በዚያን ጊዜ ከ12ቱ አንዱ የሆነው ዲዲሞስ የተባለው ቶማስ ኢየሱስ በመጣ ጊዜ ከደቀ መዛሙርቱ ጋር አልነበረም። ሌሎችም ደቀ መዛሙርት ጌታን አየነው እኮ አሉት። እርሱ ግን በምስማር የተቸነከሩትን የእጆቹን ምልክቶች ካላየው፣ ምስማሮቹም በነበሩበት ቦታ ጣቴን ካላደረግኩ፣ በጎኑም እጄን ካላስገባው አላምንም አለ። የሚያሳዝን ነው ምላሹ። ከዛ ከ8 ቀን በኋላም ደቀ መዛሙርት በቤት ውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። በሮቹም ተቆልፈው ነበረ። ኢየሱስ ግን መጥቶ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። ከዚያም ቶማስን ጣትህን ወደዚህ አምጣና እጆቼንም ተመልከት፣ እጅህንም ዘርጋና በጎኔ አስገባ፣ አትጠራጠር፣ እመን አለው። ቶማስም ምን አለ? ጌታዬ አምላኬ አለው። ጌታ አምላክ እንደሆነ recognize አደረገ። በጣም የእግዚአብሔር የልቡ ትርታ፣ የጌታ የልቡ ናፍቆት ደስ የሚለኝ እዚህ ጋር ተጠራጣሪ በጣም ቶማስ የተናገራቸው ነገሮች በጣም serious ነገሮች ናቸው። እዚህ ጋር ይሄንን serious ነገር እኔ ላይ ብትናገሩ አይናችሁንም ማየት አልፈልግም። ገባችሁ ሀሳቤ? Serious ነገር ነው የተናገረ። የጥርጥሩ ደረጃ በጣም ነው የበረታው። በጣም ከልክ ያለፈ ጥርጥር ውስጥ ነው የገባው። ግን የእግዚአብሔር የልቡ ናፍቆት፣ ለአምልኮ ያለው የልቡ ናፍቆት በጣም ስለበረታ ከቶማስ ጋር deal ማድረግ ጀመረ ጌታ። ዛሬ ጌታ deal የሚያደርጋቸው ሰዎች በዚህ ጉባኤ ያሉ deal የሚያደርጋቸው አሁንም ጥርጥር፣ አሁንም ጥርጥር፣ አሁንም የጌታ ክንድ ኖሮ ጥርጥር። እግዚአብሔር ናፍቆቱ አንድ ነው፣ እሱም አምልኮ ይባላል። አምልኮ ይባላል። ወገኖች ክብር ለእግዚአብሔር ይሁን። እግዚአብሔር በእኔና በእናንተ ማምለክ የወደደ ነው። እግዚአብሔር በእኔና በእናንተ መታየት መክበር የፈለገ አምላክ ነው። የእኛን የልባችንን አምልኮ ናፍቋል እግዚአብሔር። መጽሐፍ ቅዱስ ነገሮችን ደጋግሞ ሲናገር ቁም ነገር ነው ይባላል። ከአንድ የበላይ አንድ ነገር ከተነገረ ልባችሁን ስጡት፣ አይምሯችሁን ስጡት። እግዚአብሔር ደጋግሞ የሚናገራችሁ ከሆነ ነገሩ ከእግዚአብሔር ዘንድ ተቆርጧል ይባላል። መጽሐፍ ቅዱሳችን እንደነዚህ አይነት ነገሮችን ደጋግሞ የተናገረበት ትልቁ ምክንያት ይሄ ነው። እግዚአብሔር ከእስራኤል ከሕዝቡ የሚፈልገው ከእኔና ከእናንተም የሚፈልገው ነገር አምልኮ ነው። በመጽሐፍ ቅዱሳችን ላይ እግዚአብሔር የሚያመልከውን ሕዝቡን አዋርዷል። የሚያመልከው የሚባለውን ሕዝቡን፣ ሕዝቤ ያለውን ሕዝብ፣ የእግዚአብሔር ሕዝብ ተብሎ የተነገረ label ኣቸው የእግዚአብሔር ሕዝብ፣ የእግዚአብሔር የካህናት መንግስት የተባለው ሕዝብ ተዋርዷል። በሚያሳዝን ሁኔታ ተዋርዷል፣ ተዋርዷል። የእስራኤልን ታሪክ ስናጠና ውርደታቸውን በብዙ እናነባለን። በተለይ የእስራኤልን ታሪክ በጣም በሚገርም መልኩ በስፋት እንድናይ ካደረጉን መጽሐፍት መካከል አንዱ የነገስት መጽሐፍ ነው። አንደኛና ሁለተኛ ነገስት። አንደኛና ሁለተኛ ነገስት፣ አንደኛና ሁለተኛ ነገስት የተባሉት መጽሐፉ ሲተረጎም ትልቅ ሲሆንባቸው እንጂ አንድ መጽሐፍ ነው። ከዕብራይስጥ ወደ ግሪክ ሲተረጉሙት ሲተረጎም አንድ ነገር ከአንድ በላይ ይሆናል፣ ትልቅ ይሆናል። በጣም huge massive የሆነ መጽሐፍ ሲሆንባቸው አንደኛ ሁለተኛ ብለው ከፍሎ ግን አንድ መጽሐፍ ነው። እና ይሄንን መጽሐፍ አንደኛና ሁለተኛ ነገስትን ጭምቅ አርጋችሁ እግዚአብሔር ለምን ህዝቡን አዋረደ፣ ለምን ለባቢሎናውያንና ለአሦራውያን አሳልፎ ሰጠ ስትሉ የአንደኛና የሁለተኛ ነገስት አንድ ሐሳብ አምልኮ ስላጎደሉ ነው። በቃ እግዚአብሔር ያስቀመጣቸው ነገስታቶች፣ መጽሐፉ የነገስት አይደለ፣ እግዚአብሔርን ማምለክ ስለተው ነው። እግዚአብሔር ለምን ህዝቡን ተወ? ጉዳዩ ከአምልኮ ጋር ነው። ገና ከመጀመሪያ እግዚአብሔር ገና ከመጀመሪያ ከጥንቱ ከጠዋቱ ለፈርዖን ሲነግረው የነበረው ትዝ ይላችኋል አይደል? ምንድን ነው ያለው? ያመልከኝ ዘንድ ሕዝቤን ልቀቅ። እግዚአብሔር ከፈርዖን ጋር ተደራድሮ ከመንጋጋ ውስጥ ህዝቡን ጎልጉሎ ያወጣበት ሚስጥር አንድ ነው። ማርና ወተት እንዲበላ አይደለም፣ አይደለም። እግዚአብሔር ማርና ወተት ያበላቸው ዘና ብለው እንዲያመልኩት ስለፈለገ ነው። በኑሮ እንዳይጨነቁ ስለፈለገ ነው። በኑሮ እንዳንጨነቅ ስለሚፈልግ እግዚአብሔር ሲያረጋጋችሁ ግን vacation የምታበዙ አምልኮ የምታጎሉ ሰዎች አስተውሉ። ከልቤ ነው ምላችሁ፣ አስተውሉ። እግዚአብሔር ማርና ወተት የሚፈስን ነገር የሚመስልን ነገር በእጃችን እንደ ቀላሉ የጣለው እንድናመልከው ነው። የአምልኮ ጉዳይ እንዳይጎል ስለፈለገ ነው። እግዚአብሔር በምድረ በዳ በነበሩበት ጊዜ በስድስተኛው ቀን ላይ ሁለት እጥፍ እሰጣችኋለሁ አለ። ለምን ሲባል ነገ እንዲያመልከኝ አለ። ነገ እንዲያመልከኝ። የምታመልኩ ሰዎች አይጎልባችሁም። ዛሬ እነግራችኋለሁ። የሰራዊት ጌታ እግዚአብሔርን አመልካለሁ ብላችሁ የተወራረዳችሁ እግዚአብሔር አያጎልባችሁም። አያጎልም። እግዚአብሔር አያጎልም፣ አያጎልም። እግዚአብሔር እንደው የሞላላቸው ሰዎች ሲመለሱ ነው የምናገኛቸው፣ ጉድለታቸውን እንደገና ለማስተካከል። እግዚአብሔር እኔና እናንተም ለትምህርታችን በሆኑ ጽሁፎች ሊያስተምረን ነግሮናል። ለትምህርታችን ምንድነው ጉዳዩ? እስራኤል ላይ እግዚአብሔር ይህን ያህል እግዚአብሔር፣ ምክንያቱም አንድ የሚያመልከው ህዝብ ይሄ ነው። እሱንም ሲያጣ እግዚአብሔር ቀናተኛ አምላክ ነው ይላል የእግዚአብሔር ቃል። እግዚአብሔር ይቀናል፣ ይቀናል። ወገኔ ወንድሜ፣ አንተ አምልኮን ወደ ሌላ ዘወር ስታ ይቀናል። Trust me፣ እግዚአብሔር ይቀናል። አይሆንም፣ አይሆንም፣ አይሆንም። ብዙ ነገር ይበላሻል። እግዚአብሔር ምን ይፈልጋል? አምልኮ፣ አምልኮ፣ መመለክ ይፈልጋል። ስለዚህ ይሄ ሰውዬ በጣም ጥምም ያለ ጠማማ ነው ቶማስ። በጣም ፕሬስ ነው ያደረገው ጌታ። ፕሬስ አድርጎት መጣ። ፕሬስ አድርጎት ቶ ignore ም ምናምን የሚባል ሰው ነው እኮ። በጣም ፕሬስ እንዴ እንዴት እንደዚህ እየተናገረ፣ of course የጌታ የልቡ ረሃብ አምልኮ ነው። በሚጠራጠሩ ሰዎች ልብ ውስጥ እግዚአብሔር አምልኮ አለው። በሚጠራጠሩ ሰዎች ልብ ውስጥ እግዚአብሔር የሚናፍቀው አምልኮ አለው። ልባቸው በሚያመነታ ተስፋ ሁሉ በጨለመባቸው ሰዎች ውስጥ እግዚአብሔር አምልኮ ስላለው ቶማስን እንደ ምሳሌ ያስቀመጠልን። መጣ ጌታ መጣ፣ በሮች በተዘጉበት ቶማስ ባለበት። አይገርምም? እግዚአብሔር ሰው አይደለም የሚባለው አንዱ ይሄ ነው። Sideline አድርገን የምንተዋቸው ሰዎች አሉ አይደል? ብለናቸው ብለናቸው በተለያየ ነገር ረድተናቸው ምንም ነገር ትክክለኛ ምላሽ መመለሳቸው just ignore የምናደርጋቸው አሉ። ቶ ቶ እሷን ነገር ቶ ምናምን። እግዚአብሔር አምልኮ ላይ የሚተወው አምልኮ የለውም። እግዚአብሔር ትርፍ አምልኮ የለውም። እያንዳንዷን አምልኮ እግዚአብሔር ይናፍቃል። እኔ ባልመጣ ምንም አይጎልበት፣ ይጎልበታል። እግዚአብሔር ይጎልበታል። የማያምኑ ተጠራጣሪዎች ባይመጡ እግዚአብሔር ይጎልበታል፣ ይጎልበታል። ወገኖች፣ እግዚአብሔር አምልኮ ይናፍቃል። የእኛን አምልኮ ምክንያቱም የተፈጠርንበት purpose አምልኮ ስለሚባል ነው። እግዚአብሔር ይህን purpose accomplish ማድረግ ይፈልጋልና ነው። ትላንት ፓስተር መልኬ እዚህ ጋር ራእይ ምዕራፍ 5ን በጣም አንብቦልናልና የነበራችሁ ሰዎች ሰምታችኋል። የኔና የእናንተ እድል ፈንታ አምልኮ ነው። በቃ ስለዚህ እኔ እግዚአብሔርን ለማገልገል የጨከንኩት ለምን እንደሆነ ታውቃላችሁ? እንደማያዋጣኝ ስለገባኝ ነው። ሞክሬያለሁ፣ የተለያየ ነገር ሞክሬያለሁ፣ ማምለጫ ያሳደደ ግን እንደማይሳካልኝ ገባኝ። ስለዚህ መጨረሻዬ ማገልገል ስለሆነ ሌላውን ሁሉ ተውኩና አገለግላለሁ ብዬ ተረታሁ። ለእኔና ለእናንተ የሚያዋጣን መጨረሻችን አምልኮ እንደሆነ አውቀን ባንታገል ይሻላል። ማምለኩን መምረጥ ይሻላል። ከወደቁ በኋላ መንፈራገጥ ለምንድን ነው ይባላል? ለመላላጥ ነው። It is destined, it is already በቃ እግዚአብሔር rule out አድርጎታል። የኔና የናንተ የክርስቲያኖች መጨረሻ አምልኮ ነው። አምልኮ ነው። ዛሬ ባንስተካከል መላላጣችን ነው የሚበዛው። መላላጣችን ይበዛል። የሚኮረኩመን ነገር ይበዛል። ወገኖቼ፣ እኔ ዛሬ አጋጣሚዎቹ ከአምልኮ ፕሮግራሞች ከትንሣኤ ጋር ስለተያያዘ ይሄንን ነገር ልናገር እንጂ የእግዚአብሔር የልቡ ትርታ በዓመት አንድ ጊዜ እንድንነጋገር፣ በዓመት አንድ ጊዜ እንድናወራው ሳይሆን በየዕለት ተዕለት ሕይወታችን በጉዳዮቻችን ላይ አምልኮን እንድንጨምር፣ ምስጋና እንድንጨምር፣ አመልክሃለሁ፣ አከብርሃለሁ የሚሉትን ነገሮች በውስጣችን ሁልጊዜ እንድናወጣ የእግዚአብሔር የልቡ ረሃብ ነው። ይህ ነው የእግዚአብሔር ናፍቆት። ይህ ነው የእግዚአብሔር ሸክም። እግዚአብሔር አምላክ ሁላችንንም ይርዳን። እግዚአብሔር አምላክ በዚህ ቅባት ይቀባን። የሰራዊት ጌታ እግዚአብሔር አምላኪዎች ያድርጋችሁ። እኔ ዛሬ እመርቃችኋለሁ። እግዚአብሔር ትዳራችሁን በአምልኮ ይሙላው። ማጉረምረም ካፋችን ውስጥ እግዚአብሔር ያውጣው፣ ያውጣ። ማለቃቀስን እግዚአብሔር ካፋችን ውስጥ ያውጣው። እኔና እናንተ ስለ ችግራችን እንድናለቅስ ሳይሆን እግዚአብሔር ስለ ፍቅሩ እንድናለቅስ ነው expect የሚያደርግብን። እውነተኛ ከሚያመልኩ ሰዎች እግዚአብሔር የምሬት ለቅሶን እንደማይወድ ታውቃላችሁ። ትዝ ይላችኋል። እግዚአብሔር አንድ ጊዜ መጣና የኤሊ ልጆች፣ sorry፣ የአሮን ልጆች ለእግዚአብሔር የማይሆን መስዋዕት አቀረቡ ይላል። መስዋዕት ሲያቀርቡ እግዚአብሔር መታቸው። እዛው instantly እግዚአብሔር attack አረጋቸው። የእግዚአብሔር እሳት መጣች። መሰዊያውን መብላት ሲገባ እነሱን በላቻቸው። ከዛ የሚቀጥለው የእግዚአብሔር ትእዛዝ ምን ነው ታውቃለህ? እግዚአብሔር አሮንን እንዳታለቅስ ነው ያለው። እንዳታለቅስ። እግዚአብሔር ከአምላኪ ሰው ህይወት ውስጥ mourn ማድረግን እግዚአብሔር አይፈልግም። እንዳታለቅስ ተጠንቀቅ አለው። ይሄ የምሬት የሆነን ለቅሶ እግዚአብሔር expect እንደሚያደርግ እንዳናስብ ወገኖች። እግዚአብሔር የአምልኮን ነው የሚፈልገው። በአምልኮ ውስጥ በእግዚአብሔር ፊት ራሳቸውን የሚያፈሱትን ነው የሚፈልገው እግዚአብሔር። ከአምላኪዎች ልብ እግዚአብሔር በየትኛውም አጋጣሚ ምሬትን አይፈልግም። በየትኛውም አጋጣሚ ሐዘንን አይፈልግም። በየትኛውም ከሚያመልኩ ሰው እግዚአብሔር ማየት የማይፈልገው ነገር ሐዘናችንን ነው። ችግሮች ሲገጥሙ ማዘን አለብን። የሚያሳዝኑ ነገሮች ሊገጥሙ of course ይገጥሙናል። እግዚአብሔር ግን ከኛ expect የሚያደርገው አምልኮ ነው። ምክንያቱም የነገሮቻችን መለወጫው አምልኮ እንደሆነ እግዚአብሔር ያውቃል። ማለቃቀስ አይደለም። ወደ ኋላ የኋሊት ጉዞ መሄድ አይደለም። ተስፋ ቆርጠን በኤማውስ መንገድ ላይ ራሳችንን ማግኘት አይደለም ያዋጣ። ዛሬ ልባችሁን አበረታታለሁ። ፈውሳችን ያለው ቤታችን ነው። ፈውሳችን ያለው መሰዊያችን ስር ነው። ፈውሳችን ያለው ምስጋናችን ውስጥ ነው። ፈውሳችን ያለው አምልኮ ነው። አምልኮን አብዙ ወገኖቼ። እስቲ ለዚህ ጌታ ክብርን እንሰጣለን። ኢየሱስ ያድናል። ክብር ለእግዚአብሔር ለዘላለም ይሁንለት። እግዚአብሔር አምልኮን ይወዳል። አምልኮን ይወዳል እግዚአብሔር። እግዚአብሔር አይጠግብም። እግዚአብሔር አይጠግብም፣ አይሞላም። የእግዚአብሔር ቤት አምልኮ አይሞላም። ጎደለ ወይ አለ ዘማሪ፣ ጎደለ ወይ አምልኮ ጌታ። እግዚአብሔር በአምልኮ የታጀበ አምላክ ነው። የእግዚአብሔር ቃል ሲናገር በአምልኮ የተፈራ ይለዋል። በምስጋና የተፈራ። የእግዚአብሔር ምስጋና በጣም ብዙ ስለሆነ ያስፈራል። ኢየሱስ ያድናል። እግዚአብሔር በምስጋና የተፈራ ነው። የሆነ እኮ የሆነ ቀንድና የሆነ የሚያበራ የሚያብረቀርቅ ነገር ምስጋናው በጣም ብዛት ስላለ ኢየሱስ ያድናል። የበዛ ምስጋናው ጠላቶቹ ምስጋናውን ሰምተው ይፈሩታል እግዚአብሔርን። የምስጋናው ብርታት ያስደነግጣቸዋል። እኔ በመጽሐፍ ቅዱስ ውስጥ ከሚገርመኝ ነገር አንዱ በኢሳይያስ ምዕራፍ 6 ላይ ያለው ኪሩቤልና ሱራፌ እግዚአብሔርን ሲያመልኩት የመድረኩ መሰረት ከጩዋሂው ጩኸት የተነሳ ምን አደረገ ይላል? ተናወጠ። What? ምን ማለት ነው? ከጩዋሂው ጩኸት፣ ከዝማሬያቸው ብርታት፣ በመንፈሳዊው ዓለም ላይ physical world ላይ የሚሆነውን ነገር ለማነጻጸር ፈልጎ ጽፎት ይሆን አላቅም። ብቻ ግን literally እሱ ያየው ነገር ድምፃቸው በጣም በጩኸት የተሞላ ነው። ቅዱስ የሚለው ቅዱስ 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 እያሉ በጩኸት ሲጮሁ መሰረቱ literally ተናወጠ ይላል። ይታያችኋል የእግዚአብሔር expectation፣ እግዚአብሔር የሚናፍቀው አምልኮ። በቃ የሚጮኸው መላእክቶች ላንቃቸው እስኪሰነጠቅ እየጮሁ ነው ማለት ነው። ታውቃላችሁ ድምፅ ጉልበት አለው። ይሄ ultrasonic የሚባል እንትኖ ድምፆች አሉ። በጣም ሄዶ የሚበታትኑ፣ ይሄንን ጉባኤ፣ ይሄንን ህንፃ ብትንትን ሊያወጣ የሚችል ድምፅ አለ። እነኚህ ሰዎች ጩኸታቸው እንደዛ ነበር። በጣም ጮሁ። ለምን በጣም ጮሁ? ተረጋግተው ለምን አያመልኩም? በቃ እግዚአብሔር አምልኮ ይወዳላ። እግዚአብሔር አምልኮ ይወዳላ ወገኖች። የአምልኮ ሰዎች ደስ ይበላችሁ። እግዚአብሔር የምታመልኩ ደስ ይበላችሁ። ለተስፋችሁ ለፍጻሜያችሁ ተስፋ አለው። መጨረሻችሁ ያማረ ነው። ክብር ለእግዚአብሔር ይሁን። ለዚህ ጌታ ምስጋናና እልልታ ለዘላለም ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። እስቲ ሁላችንም ቆመን ይሄን ጌታ ከፍ እናደርገዋለን፣ ከፍ እናደርገዋለን። እንቆምና